መነኮሳት እንደ ገነት ወፎች ነው መሆን ያለባቸው። መድኃኔ ዓለም እንዳለው አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታቸውም ይመግባቸዋል። መነኮሳት ሐሳባቸው ከምድራዊ ሐሳብ ነፃ መሆን አለበት። ምክንያቱም ዓላማቸው የዘላለም ሕይወትን መውረስና ለመላው ዓለም መጸለይ ነው። የምንኩስና ሕይወት ጣዕምም ያለው እዛ ጋር ነው። ለዛሬ የጉብኝታችን እዚህ ጋር ያበቃል።
እንደዚህ ያለ ትምህርት ስለ ገዳማዊ ሕይወት
እናመሰግናለን። በጣም ደስ የሚል ጉብኝት ነበር።
አሜን። ሰላም ዋሉ። ሰላም ዋሉ።
ይቆዩኝ፣ እባክዎትን ይቆዩኝ፣ ይቆዩኝ መምህር፣ ይቆዩኝ፣ እባክዎትን ይቆዩኝ። መምህር፣ ቃላቶቹ እንዴት የተዋቡ ናቸው! እንዳንተ ያለ ጥልቅ መረዳት ያለው ሰው ማግኘት በጣም አስቸጋሪ ነው። ታውቃለህ መምህር፣ ሁሌም ቢሆን ለጎረቤቶቼ እዚህ ገዳም መጥተው እንዲጎበኙ ነግራቸዋለሁ። እነርሱ ግን አይሰሙኝም። በተቃራኒው ወደ ገጠር ሄደው አትክልት ይዘራሉ። ስለ ዓለማዊ ነገር ብቻ ነው የሚያስቡት። መምህር፣ አንተ በጣም ልዩ ጸጋ ያለ ሰው ነህ። እግዚአብሔር ባርኮሃል። ይህን በእርግጥም እነግርሃለሁ።
ኦ፣ አመሰግናለሁ።
በእርግጥም የመናገር ጸጋ አለህ። መጽሐፍትን መጻፍ መጀመር አለብህ። በተለይ የገዳማዊ ሕይወትን ውበትና ጣዕም የገለጽክበትን መንገድ ወድጄዋለሁ። ልክ እንደ ገነት ወፎች ለድህነትና ለዓለም በመጸለይ የተጠመዱ፣ ሌሎች በምድራዊ ሀሳብ የተሞሉ ናቸው። አንተ ግን ልዩ ጸጋ አለህ መምህር። እንዲህ አይነት እይታ ያለው ማግኘት ይከብዳል። መጽሐፍትን መጻፍ ጀምር። ሌሎች በምድራዊ ሀሳብ የተሞሉ ናቸው። አንተ ግን ልዩ ጸጋ አለህ መምህር። መጽሐፍትን መጻፍ ጀምር።
ሰዓቱን አይተውታል?
አቤት።
ስንት ሰዓት እንደሆነ አስተውለዋል ወይ?
ይቅርታ አድርጉልኝ።
ምን ነው? ምን አለ?
ዕቃ የጫነው መኪና ጭነቱን ለማራገፍ አንተ ወሬህን እስክትጨርስ ለ30 ደቂቃ ሙሉ እየጠበቀህ ነው።
እንግዲህ እኔ ሳገለግል ነበር።
ምን አይነት አገልግሎት ነው? እንዲሁ መቀባጠር?
መቀባጠር? እንግዲህ አንተ ለምን አትሞክረው? ሁለት ቃላትን እንኳ ገጣጥመ ማውራት የምችል አይመስለኝም። ሞክረው እስቲ ሞክረዋ።
እሺ ይቅርታ አድርግልኝ። አሁን ግን እባክህን ወደ ስራችን እንግባ፣ ጭነቱን እናውርድ።
አዎ እንደሱ ይሻላል። የማይናገረውን ጭነቱን ማውረድ ይሻላል።
እንደምን አደርክ የኔ ልጅ?
እግዚአብሔር ይመስገን። ይባርኩን አባታችን።
እግዚአብሔር ይባርክ። በዚህ ገዳም አገልግሎትህ ምንድን ነው?
ያው በገዳሙ አስጎብኝ ነኝ አባቴ። ስለ ደብራችንና ስለ ገዳማዊነት ለሰዎች እነግራለሁ። በተጨማሪም ምንም ይሁን ምን ካህናቱ ያዘዙኝን በአበምኔቱ ፈቃድ እፈጽማለሁ።
መልካም መልካም። እንግዲያውስ ነገ ወደ መቃብር ቦታው ትሄዳለህ።
እሺ በሚገባ።
ይባርኩን
ይባርኩን አባታችን።
እግዚአብሔር ይባርካችሁ።
እናም የሚቀበር አስከሬን ወደ ቦታው እንደመጣም በጣም ጸያፍ የሆኑ ቃላትን ተጠቅመ የሞተውን ሰው መሳደብ ጀምር።
እሺ። ምን ማለት ሆኖ? ሟቹን ላንቋሸው? ሟቹን ልስደበው?
ማንቋሸሽ፣ መሳደብ እንደፈለግክ ጥራው፣ ብቻ አእምሮህ ላይ የመጣውን ተናገረው።
ከምሮት ነው አባ? ይህ እንዴት ይሆናል?
እግዚአብሔር ይከተልህ።
አባ ግን እኮ እንዴ። መነኩሴ አእምሯቸውን ሳይስቱ አይቀርም። ስደበው? እንዴት ነው እሱ የሞተ ሰው የሚሰደበው? እንዲህ ያለ እብድ ትዕዛዝ የምቀበለው እኔ ምንድን ነኝ? ሞኝ ነኝ እንዴ? ወይስ የአእምሮ በሽተኛ? አበምኔቱም ያው ናቸው። መነኩሴ ያዘዙኝን ይህን ግራ የሚያጋባ ትዕዛዝ ብነግራቸውም እሳቸው ካዘዙ ትዕዛዛቸውን ፈጽም ብለው መለሱኝ። ምን እየተካሄደ እንዳለ እንጃ። ሄይ አይ አይ ጉንዳኖች እነርሱም እያገለገሉ ነው። የእነርሱ አገልግሎት ግን ትርጉም አለው። ስራ መስራት ነው። ምን ነበር እንደናንተ በሆንኩ።
መቼም ሙት ከመሳደብ እንደናንተ ስኳር ተሸክሞ መዞር ይሻላል። እንደውም ወደ ገዳሙ ተመልሼ አልሄድም። አዎ እንደሱ ይሻላል። ወደ ገዳሙ በጭራሽ ተመልሼ አልሄድም። ግን ደግሞ ለንስሐ አባቴ ምን እላቸዋለሁ? ስለምን አልታዘዝኩም እላቸዋለሁ? አዎ መነኩሴ አበዱ ማለት እችላለሁ። አይ ሳልኩት እኮ እንዲያ ስላቸው ሲያምኑኝ በበትር ነበር የሚገርፉኝ። እንግዲያውስ ምንም ምርጫ የለኝም። ሄጄ የሞተ ሰው ልሳደብ እንጂ። የቤቱ ጌታ ሆይ እርዳኝ። እድሌ ምን አይነት መከራ ውስጥ ገባሁ። በስመ አብ። ምናልባትም ዛሬ እድለኛ ሳልሆን አልቀርም። የሚቀበር ሰው ላይመጣ ይችላል። ሁልጊዜ ቀብር ያለበት ቦታ አይመስልም።
ተመልከት፣ አራጣ አበዳሪው ሊቀበር ነው።
ወይኔ እድሌ! ጌታ ሆይ ማረኝ። በቃ እነዚህ ወጠምሾች እኔንም ሊቀብሩኝ ነው።
ሰባኪ ምን ሆኗል?
ወይም ሌላ የሚቀበር አስከሬን እስኪመጣ ብጠብቅ ይሻላል። ግን ደግሞ ይሄ የመጨረሻው ቀብር ቢሆንስ? ብርታቱን ስጠኝ ጌታ ሆይ። እርሱ ጨካኝ ሰው ነበር። የምትቀብሩት ሰው አረመኔና አሳፋሪ ሰው ነበር። ለምን ታለቅሱለታላችሁ? ወንበዴ ነበር። ኧረ እንደውም እንደ እርሱ ያለ አስቀያሚ ጨካኞች እንዴት በምድር ላይ ሊኖሩ ቻሉ? መቼም ለዚህ ክፉ ሰው ነፍስ በሰላም ትረፍ አትሉትም አይደል? ወይም ነፍሱን ይማር አትሉም? እርግጠኛ ነኝ።
ገደሉት በቃ።
ወይኔ ጉዴ ፈላ።
ችግሩ ምንድን ነው? መነኩሴው ጸሎት በዝቶብህ አበድክ እንዴ? እችን ያዘበት።
እሰይ ኦ አባ፣ እንዴት ነው እሱ በዚህ መንገድ በረከት የማገኘው? ከዚህም ብሶ ጭራሽ ድጋሚ ወደ ቀብር ቦታው እንዲሄድ ይፈልጋሉ።
አሁን የኔ ልጅ፣ አሁን ግን ማንንም አትሳደብ፣ ይልቁንም አመስግን፣ አወድስ።
ለቀብር የሚመጣውን አስከሬን ይህ ሰው እንዴት ያለ መልካም ሰው ነበር ብለህ አመስግን። አባ ቢያንስ ሌላ ቀን ቢሄድስ? ይህ ቁስል እስኪድን እንኳን እንዴ።
የለም፣ ብዙም አልተጎዳህም፣ እንደዚሁ ሂድ።
እንዴ ምን እየተካሄደ ነው ያለው እዚህ?
ለምን መነኩሴ መሆን ፈለግ?
ለምን? ያው ድህነትን ለማግኘትና ለዓለም ሁሉ ለመጸለይ ነዋ።
መልካም። እንግዲያውስ እውነተኛ መናኝ መሆን ከፈለግ ሁልጊዜም ቢሆን መታዘዝ ከጾምና ከጸሎት በፊት እንደሚቀድም አስታውስ፣ አትርሳ።
አባቴ ይባርኩኝ።
ልዑል እግዚአብሔር ይባርክህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በመጀመሪያ ተሳደብ አሉኝ፣ አሁን ደግሞ አመስግን። ቢገሉኝ ኖሮስ? ቆይ ግን ለምንድን ነው መመንኮስ የፈለግኩት? እንደ ማንኛውም ምዕመን መደበኛ ሕይወት ሊኖረኝ ይችል ነበር እኮ። በቀላሉ ጸሎቴን አድርሼ ቤተ ክርስቲያን ሄጄ መመለስ እችል ነበር። ምን ዋጋ አለው? እዚህ መጥቼ አእምሯቸውን የሳቱ ሰዎችን ትእዛዝ እቀበላለሁ። ኤዲያ ይበቃል፣ ይበቃል። በቃ ገዳሙን ጥዬ መጥፋት አለብኝ። አሁን ወደ ዓለም እመለሳለሁ።
እውነተኛ መናኝ መሆን ከፈለግ ሁልጊዜም ቢሆን መታዘዝ ከጾምና ከጸሎት በፊት እንደሚቀድም አስታውስ።
አቤቱ ይቅር በለኝ፣ ይቅር በለኝ። ዓለም ለእኔ ምን ይበጀኛል? አዎን፣ የዓለም ኑሮ ከቶ አይጠቅመኝም። ኃጢአት በየቦታው የሞላበት ቦታ ነው። አቤቱ ይቅር በለኝ። አቤቱ ጌታ ሆይ ማረኝ። ይቅር በለኝ ጌታዬ ሆይ። አቤቱ ክርስቶስ ሆይ ማረኝ። ስለ እናትህ ስለ ድንግል ማርያም ብለህ ይቅር በለኝ። የሚቀበር ሰው እየመጣ ነው ማለት ነው። ጌታዬ ብርታቱን ስጠኝ። ልዑል እግዚአብሔር የዚህን አገልጋዩን ነፍስ በሰላም ያሳርፍ። እንዴት ያለ ግሩም ሰው ነበር! በሕይወት ሳለ አይጠጣ፣ አያጨስ፣ አንድ ነገር እንኳ ሰርኮ አያውቅ። ነፍሱ በሰላም ትረፍ። እናም የዚህ ቅዱስ ወንድማችን አስደናቂ ሕይወት በሕይወት ላለነው ሁሉ ምሳሌ ሊሆነን ይገባል።
ተመልከቱ፣ ይህ መነኩሴ በወንድማችን እያሾፈበት ነው እኮ።
ምን አልክ አንተ? ጌታ ሆይ ነፍሴን አደራ።
ወንድማችን ላይ እንዴት ይቀልዳል?
ይችን ያዝበት። አይ እድሌ፣ አይ እድሌ፣ አይ እድሌ።
አመሰገንከው?
አዎ አባቴ አመሰገንኩት።
ታዲያ ሟቹ ምን መለሰልህ? ምን አለ? አመሰግናለሁ አለ?
አይ ምንም አላለም አባ።
የሰደብከውስ ሟች ስትሰድበው ምን አለ? ምናልባትም በጣም ተናደደብህ
ወይንስ እሱም መልሶ ሰደበህ? አረ እንደውም አባቴ
ምንም አላለህም? አዎ አስከሬኑ ዝም ነው ያለው። መልካም፣ ይገርማል አይደል? መናኝም ልክ እንደዚሁ ነው። ቢወደስም ቢሰደብም መነኩሴ ልክ እንደ ሞተ ሰው ዝም ማለት ነው ያለበት። የትኛውም ምስጋና፣ የትኛውም ነቀፌታ እናም የትኛውም ስድብ ነፍሱን ሊረብሽ አይገባም። ይህ ትክክለኛ የምናኔ ውበት ነው። ይህ ነው ትክክለኛ መንገድ ልጄ። መዳን ከፈለክ ሲሰድቡ አትናደድ፣ ሲያሞግሱም ከቶ አትመካ። እንደ ሞተ ሰው ዝም ካልክ ትድናለህ። መልካም ቀን ይሆንልህ የኔ ልጅ።
ከደጅ ስደርስ ልቤ።
ብዙዎቻችንም እንዲሁ ነን። ጥቂት ምስጋና ቃል ልባችንን በውዳሴ ከንቱ ያሳብጠዋል። ጥቂት ስድብም ከእግዚአብሔር ቤት ያሸሸናል። በሰዎች የምስጋናና የሽንገላ ቃላት የምናገለግለው የሕያዋን አምላክ እግዚአብሔርን መሆኑን እንረሳለን። ይልቁንም ሥጋዊ አምሮትና ፍላጎታችንን በእግዚአብሔር ቤት ለማስፈጸም ስንሯሯጥ እንታያለን። እግዚአብሔርን ማገልገል ትተን የከበረች ቤተ ክርስቲያንን የእኛን ክብርና ሞገስ ለማሳየት እንሻታለን። እግዚአብሔርን ማገልገል ትተን በእግዚአብሔር ቤት ፋሽንና መጤ አካሄዶችን ለማስኬድ እንሮጣለን። አንዳንዶቻችንም ሰይጣን በሰዎች ላይ አድሮ ስድብ ሲናገረን ከእግዚአብሔር ቤት ጥለን እንጠፋለን።
ስንቶቻችንን ካህናት፣ አገልጋዮች፣ መምህራንና የሰንበት ትምህርት ቤት አስተባባሪዎች ሰደቡን ብለን ከእግዚአብሔር ቤት የራቅነው? ልክ በዚህ መንፈሳዊ ፊልም ላይ እንዳየነው አስከሬኖቹ ሲሰደቡም ሲመሰገኑም ዝም እንዳሉት ሰዎች ሲያመሰግኑንም ሲሰድቡንም ዝም ልንል ይገባል። በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ እንዳሉት ስራህን ስራ የሚለውን ቃል ዓላማችን አድርገን መመሪያችን አድርገን መንቀሳቀስ ይገባናል። ተመሰገንም ተሰደብንም በዝምታ ከእግዚአብሔር ጋር ብቻ መንቀሳቀስ። የዩቲዩብ ቻናላችንን subscribe በማድረግ አገልግሎታችንን ይደግፉ። እኛንም በጸሎት አስቡን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ደካማ ብሆን በራሴ ባልችለው አንተ በእኔ ካለ ድል አደርገዋለሁ። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ አሸንፈዋለሁ። ከደጅ ስደርስ ልቤ ይመታል፣ ወደ ማደሪያ እግሬ ተነስቷል። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ ልቤ አንተን ይመኛል። ሕይወቴን ላንተ ልሰጥ መጣሁኝ፣ ለኃጢአት ይቅርታ ካንተ ሻለሁኝ። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ መንገድን አሳየኝ። የአንተ መንገድ እጅግ ይከብዳል፣ የጽድቅ ፈተና ማለፍ ይጠይቃል። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ ጥበቃ ይደንቃል። ደካማ ብሆን በራሴ ባልችለው አንተ በእኔ ካለ ድል አደርገዋለሁ። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ አሸንፈዋለሁ። ከደጅ ስደርስ ልቤ ይመታል፣ ወደ ማደሪያ እግሬ ተነስቷል። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ ልቤ አንተን ይመኛል።
ካንተ ሻለሁኝ። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ መንገድን አሳየኝ። የአንተ መንገድ እጅግ ይከብዳል፣ የጽድቅ ፈተና ማለፍ ይጠይቃል። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ ጥበቃ ይደንቃል። ደካማ ብሆን በራሴ ባልችለው አንተ በእኔ ካለ ድል አደርገዋለሁ። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ አሸንፈዋለሁ። ከደጅ ስደርስ ልቤ ይመታል፣ ወደ ማደሪያ እግሬ ተነስቷል። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ ልቤ አንተን ይመኛል። ሕይወቴን ላንተ ልሰጥ መጣሁኝ፣ ለኃጢአት ይቅርታ ካንተ ሻለሁኝ። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ መንገድን አሳየኝ። የአንተ መንገድ እጅግ ይከብዳል፣ የጽድቅ ፈተና ማለፍ ይጠይቃል። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ ጥበቃ ይደንቃል። ደካማ ብሆን በራሴ ባልችለው አንተ በእኔ ካለ ድል አደርገዋለሁ። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ አሸንፈዋለሁ።